የዩናይትድ አረብ ኤምሬቷን ዱባይ ጎብኘት ካደረጉ ዴራ ዱባይ ሲቲ ሴንተርን አለማየት አይቻልም። በዓለማችን ከሚገኙና ጥራት ያላቸውን ዓለም አቀፍ ብራንዶችን የያዘ ትልቅ የገበያ ማዕከል ነው። ከግብይት እስከ መዝናናት ያለውትን ፍላጎት ሁሉ ከሚያሟሉ የዓለማችን የገበያ ማዕከላት ውስጥ በግንባር ቀደምትነት ይጠቀሳል። የጎብኚዎችንና የነዋሪውን ቀልብ የሚስብና ጎብኚዎችም ረጅም ሰዓትን በገበያ ማዕከሉ እንዲያሳልፉ የሚያደርግ እንዲሁም ዳጎስ ያለ ገንዘብን በግዢ፣ በመዝናናትና ለምግብ በማዋል ለሀገሪቱም ጥሩ ገቢ የሚያስገኝ ቦታ ነው። ወደ ሞሉ ስንገባ ተፈልጎ የሚታጣ ነገር የለም ቢባል ማጋነን አይሆንም። ታዋቂ ዓለም አቀፍ ተቀባይነት ያላቸው ሱቆች የሚገኙበት ማዕከሉ በዓመት ውስጥ በተለያዩ ጊዜያት ቅናሽ ወይም ደግሞ sale የሚወጣበት እድል የሚያመቻች ከመሆኑ አንጻር የበርካቶችን ቀልብ ይስባል። በገበያ ማዕከል ውስጥ አልባሳት፣ ጫማዎች፣ የውበት መጠበቂያ ምርቶች፣ ማንኛውም አይነት የኤሌክትሮኒክስ ውጤቶች፣ የቤት እቃዎች፣ ለምግብነት የሚሆኑ የግሮሰሪ እቃዎችን በሙሉ ማግኘት ይችላሉ። ዴራ ሲቲ ሴንተር ከ25 ዓመት በፊት በ1995 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው የተከፈተ ሲሆን 370 ሱቆችና አገልግሎት ሰጪ ተቋማትን ይዟል። በውስጡ እጅግ እጅግ ሰፊ ቦታ ላይ ያረፈ የገበያ ማዕከል ነው። በውስጡም ከ3600 በላይ መኪኖችን ማቆም ወይም መያዝ የሚችል የመኪና ማቆሚያም ተካቶበታል። በዚህ በታላቅነቱ በሚጠቀሰው የገበያ ማዕከል ውስጥ በተደጋጋሚ የምንሰማቸው እንዲሁም ብዙም የማናቃቸው ነገር ግን በዓለም አቀፍ ደረጃ ታዋቂ የሆኑ ብራንዶችን ማግኘት ይቻላል። በርካታ ምርቶች ተመሳስለው በሚሰሩበት በዚህ ዘመን ላይ original የሆነውን ወይም ዋናውን ምርት ከዋናው አቅራቢ ማግኘት ቀላል ነገር አይደለም። በመሆኑም ዱባይ ሲቲ ሴንተር ይህ ተመራጭ እንዲሆን አድርጎታል። በዚህ የገበያ ማዕከል ውስጥ ዋጋቸው ከፍ ቢልም original የሆኑ እቃዎችን ማግኘት ግን ይቻላል። ብዙ ጊዜ ሰምተናቸው የማናቃቸው አሊያም እኛም ሀገር የተለመዱ የውበት መጠበቂያ ምርቶችን የሚያቀርቡ እንደ ቪክቶሪያ ሴክሬት፣ Bath and Body Works፣ ማክ፣ ሲፎራ ብቻ ብዙ ብዙ። ሌሎች ደግሞ አልባሳትና ጫማዎችን የስፖርትም ሌሎች አልባሳትንም የሚያቀርቡ Pull and Bear፣ Bershka፣ Zara፣ Forever 21፣ R&B፣ H&M፣ Splash፣ ሌሎችም በጣም በርካቶች በስም እንኳን የማናውቃቸው ለመጀመሪያ ጊዜ ያየኋቸው ጉግል ሳደርግ ግን በጣም ታዋቂ የሆኑ ብራንዶች ሆነው ያገኘኋቸው ብዙዎቹን ዞሮ ለማስጎብኘት በራሱ ረጅም ሰዓት የሚወስድ ቢሆንም የተወሰኑትን በምስል እዩልኝ። ኢትዮጵያ ውስጥ አንድ ለእናቱ የሆነ እልፍ ሲል አይናችን የሚከተለው መኪና ዱባይ ላይ ግን እዚህም እዛም እልፍ እልፍ ሲል ማየት የተለመደ ነው። ታዲያ አዲስ ለመጣ እንግዳ እንጂ እነዚህን መኪኖች አሻግሮ ማየቱ ለሌሎች የተለመደ ሆኗል። ታዲያ ውድ የሚያስብለውና መኪኖችን ከመኪኖች የሚለየው የመኪኖቹ brand ና አይነት ብቻ ሳይሆን ትልቁ ነገር የታርጋ ቁጥሩ ነው። ይህ በጣም ያስገረመኝ ነገር ሲሆን የታርጋ ቁጥር ዱባይ ላይ አቅምን ማሳያ ከመሆኑ ሌላ እንደ ወርቅ፣ እንደ ቢትኮይን ብቻ እንደ አንድ ኢንቨስትመንት ይቆጠራል። ምክንያቱም እንደገና መሸጥ ካስፈለገው በጨረታ እጅግ አትርፎ መሸጥ የሚቻል ንብረት ነው። ከአንድ digit ማለትም ከ1 እስከ 9 ያሉትን ቁጥሮች የመኪናው ታርጋ ላይ ለማድረግ ከፈለጉ ከ25 ሚሊዮን ድርሃም እስከ 52 አሊያም ከዛ በላይ ሊያስወጣ ይችላል። ይህም የጨረታ ዋጋ ሲሆን ሁልጊዜ ተፎካክረው ተጫርተው የሚገዙ የሚታወቁ ባለሀብቶችም በዱባይ አሉ። ታዲያ እንዲህ እንዲህ ያለ ባለ ሁለት digit ኦችም ውድ፣ እጅግ ውድ ከሚባሉት መሀል ይጠቀሳሉ። ባለ ሁለት digit ማለት ከ10 ቁጥር እስከ 99 ቁጥር ያሉትን ለማግኘት እጅግ ትልልቅ ዋጋ ማውጣት ይጠበቅቦታል። የታርጋ ሽያጭ ላይ ታዲያ የሚገኘው ገቢ ለተለያዩ አገልግሎቶችና ስራዎች የሚውል ሲሆን ለ charity ወይም ለበጎ አድራጎትም በርከት ያለው የገንዘብ መጠን እንደሚውል ሰምቻለሁ። ሌላው ወደ ዱባይ ጎራ ካሉ ሊጎበኙት የሚገባው የወርቅ ግብይት የሚደረግባቸው ሱቆች ተሰብስበው ያሉበትን አካባቢ ነው። በእርግጠኝነት ከሚገዙት ይልቅ እንደኛ የሚጎበኙት በርካቶች ናቸው። ከዓለም ላይም የበርካቶችን ትኩረት ስለሚስብ ቱሪስቶች ይህንን ቦታ ለማየትም ለመገበያየትም ይጎበኙታል። እዚህ ቦታ ላይ ከ300 በላይ ሱቆች በአንድ ቦታ ተሰብስበው የሚገኙ ሲሆን ጥራታቸው ጥያቄ ውስጥ የማይገባ ወርቅ፣ diamond ወይም በአልማዝ የተሰሩ ጌጦች፣ ብር እንዲሁም እኛ ሀገር እምብዛም ያልተለመደ pearl ይገበያዩበታል። የወርቅ ልብስ እንደየመጠኑ እንደየዲዛይኑ በአማራጭም የሚቀርብበት ቦታ ነው። ከትንሹ አንስቶ ማለትም በግራም ከ3800 እስከ 4000 ብር ገደማ በሚሊዮን ድርሃም የሚያወጡ ለሰርግና ለልዩ ልዩ ዝግጅቶች የሚጠቀሙባቸው የወርቅ ጌጣጌጥና አልባሳትን ይመለከታሉ። በጨረፍታ ከጠየቅናቸው መሀል ይህ የወርቅ ልብስ 3 ሚሊዮን ድርሃም የሚያወጣ ሲሆን ይሄኛው ደግሞ 1.5 ሚሊዮን ድርሃም ወደኛ ገንዘብ ካሰላነው ከ22 ሚሊዮን ብር በላይ ይሆናል። ታዲያ አንድ ህንፃ ሊገነባ የሚችል ገንዘብ አንድ የወርቅ ጌጥ ላይ ወይም ልብስ ላይ ሲውል ትመለከታላችሁ። ቀደም ብዬ እንደነገርኳችሁ እኛ ሀገር እምብዛም ያልተለመደና ብዙም የማናቀው የማንጠቀምበት ውድነቱን እንኳን አስተውለን የማናቀው የ pearl ጌጦች እዚህ ትንሹ 1000 ድርሃም፣ ውድ የሚባለው ደግሞ እስከ 25,000 ድርሃም ከዛም በላይ ሊሆን ይችላል። እኛ በጠየቅነው መሰረት ብቻ ነው የምነግራችሁ። ይህ ማለት ወደኛ ሀገር ገንዘብ ሲመነዘር ከ350 ሺህ ብር በላይ የሚያወጣ የ pearl ጌጥ የሚሸጥበት አካባቢ ነው። በቆይታዬ የገረመኝ አንድ ነገር አነስተኛና መካከለኛ ሊባሉ የሚችሉ በተለይም ለንግድ የሚሄዱ ሰዎች የሚያርፉባቸው ሆቴሎች ጋር አልጋ ለመያዝ የሚደረገው ክርክር ነው። ያልጠበቅኩት ስለነበረ አስገርሞኛል። ታዲያ ልብ ይሏል፣ ትልልቅ የሆኑት ሆቴሎች ጋር የተተመነ የዋጋ ሂሳብ ሲኖር አነስተኛና መካከለኛዎቹ ጋር ግን ተከራክረው ከ40 ድርሃም አንስቶ ከፍ እያለ ሲሄድ እስከ 200 ድርሃም ድረስ የሚያወጡ አልጋዎችን የሚያገኙ ሲሆን ከ60 እስከ 100 ያሉት አልጋዎች ግን በተሻለ መጠን ንጹህና የሚመቹ ሆነው አግኝቻቸዋለሁ። ሰላም፣ እንዴት ናችሁልኝ? እንግዲህ ድምፄ ትንሽ ታፍኖባችሁ ይሆናል። በማስክ እያወራሁ ስለሆነ ነው። ሰው የሌለበት ቦታ ላይ ሆኜ ምናልባት ወድቄ ነበር። ሰው የሌለበት ቦታ ላይ ሆኜ ማውለቅ እችል ይሆናል። አሁን እንግዲህ የዱባይ ቆይታዬ ላይ የተለያዩ ቦታዎችን አያለው፣ እነሱን አሳያችኋለሁ። አሁን ያለሁት ቻይና ሞል የሚባል ቦታ ላይ ነው። እዚህ ቻይና ሞል እንግዲህ ሁሉም ነገር አለ። ገበያ ውስጥ ሊገኝ የሚችል ማንኛውም አይነት ነገር፣ ኤሌክትሮኒክስ፣ አልባሳት፣ የተለያዩ ነገሮች፣ በመሀልም ካፌና ሬስቶራንቶች አሉ። ግን እዚህ ቦታ ላይ አብዛኛው ሰው ለስራ ይመጣል። በተመጣጣኝ ዋጋ በጅምላ መገበያየት ይቻላል። ለራስም ለግል ነገር ጥሩ ጥሩ እቃ በጥሩ ዋጋ በተመጣጣኝ ዋጋ ይገኛል። ኢትዮጵያውያኖችን በብዛት አይቻለው። የብዙ ሀገር ዜጎች አሉ። ደስ ይላል በጣም። ሁሉን ነገር በአይን በደንብ አይቶ መርጦ መግዛት የሚቻልበት ቦታ ነው። በጣም ደስ ያለኝና የወደድኩት ነገር የሰራተኞቹ የነጋዴዎቹ ትህትና፣ ትዕግስት ልበላችሁ፣ በጣም በተረጋጋ ሁኔታ ይገዛል አይገዛም የሚል ነገር የለም። የትኛውንም ነገር ትጠይቃላችሁ፣ ትከራከራላችሁ። ልክ መርካቶ ማለት ነው። ደስ ይላል። ግን አሻሻጣቸው በጣም ደስ ይላል። እሱን ነገር ወድጄላቸዋለሁ። ሰፊ ነው በጣም። አሁን እኔ አንደኛዋ ቦታ ላይ ነው ያለሁት። ያው ማስክ ለማውለቅም ስለፈለግኩኝ ዳር ላይ መጥቼ ነው። ግን እንደምትመለከቱት ከጀርባዬ በጣም ትልቅ ነው። መርካቶ አዳራሽን ስንት እጥፍ ልበላችሁ አላቅም፣ ብቻ ሰፊ ነው። እየተንቀሳቀስኩ ያለውን ነገር አሳያችኋለሁ። እዚህ ጋር የምታዩቸው የሙዚቃ መሳሪያዎች ጊታሮቹ ይታዩቸዋል። እስቲ ለእኔም ለስራ የሚሆኑኝ ነገሮች ላገኝ እችላለሁ ብዬ ተስፋ አደርጋለሁ። ገብቼ ትንሽ ነገር አያለሁ። አሁንም ቻይና ሞል ነው ያለሁት። ዞር ዞር እያልኩ እቃዎች እያየው ነው። ዋጋ እንግዲህ በደንብ ክርክር ይፈልጋል። በነገራችን ላይ ልክ መርካቶ እንደምንገበያየው ተከራክረን ቀንስ አትቀንስ፣ በዚህ ወስዳለሁ፣ ብዛት ነው ያለኝ፣ የምፈልገው ነው ያለው፣ እንደዚህ ተባብሎ ነው የሚገበያየው። ግን ሁሉም አማራጭ መኖሩ ደስ ይላል። ተቀላቅሎ ነው ያለው። አንድ መደዳውን ልብስ፣ መደዳውን ኮስሞቲክስ ወይም መደዳውን ኤሌክትሮኒክስ እቃዎች አታገኙም። ድብልቅልቅ ብሎ ነው ያለው። የተለያዩ ሀገር ዜጎች አሉ። ብዙዎቹ አማርኛ ሞከር ሞከር ያደርጋሉ። ምክንያቱም በርካታ የኢትዮጵያውያን ወደዚህ ይመጣሉ። እኔ አሁን በነገራችን ላይ እንደውም መግዛት የሚያስፈልገኝ እቃ ጋር ቆሜ ነው እየቀረጽኩላችሁ ያለሁት። ይሄ light ዩቲዩብ ላይ መስራት የምትፈልጉ ሰዎች እንግዲህ ጥቅም አለው በደንብ። ምክንያቱም ይኸው ስንቀሳቀስ ተመልከቱኝ፣ እዚህ ጋር ሲመጣ ብርሃኑ በጣም ቆንጆ ይሆናል። ዋጋውን እዚሁ ጠይቃለሁ፣ እነግራችኋለሁ ለእናንተ። ጠይቅ ያለው ትንሿ 50 ድርሃም አሉ። እንግዲህ አባዙትና አስቡት፣ በ15 ወይም 12 14 አካባቢ በ15 አባዙና አስቡት። ከፍ እያለ ይሄዳል እስከ 75፣ ትልቁ እስከ 100 ይደርሳል። ያው ክርክር አለበት። ስትከራከሩ ትንሽ መለስ ይላል ዋጋው። ለማንኛውም ግን ለዩቲዩብ ላይ ለምትሰሩ፣ ቪዲዮ መቅረጽ ለምትፈልጉ በጣም ጠቃሚ ነው። ስለዚህ ተከራክሬ እኔም አንዱ ጋር መግዛት አይቀርም። ይኸው እዚህ ጋር አሁን ሌላውን አግኝቻለሁ። ብርሃኑን ተመልከቱት፣ ልዩነቱን በጣም ነው የሚያምረው። በደንብ ለቪዲዮአችሁ ጥራት ይጨምርለታል ማለት ነው። ያምራል። የሚታየው የሚሰጣችሁ ምስል በደንብ ጥርት ያለ ቆንጆ color ያመጣል። ቪዲዮ ካሜራ በነገራችን ላይ ደግሞ ሌላው ልላችሁ የምፈልገው ነገር ቪዲዮ ስትሰሩ ትልቁ ነገር በጣም ጥሩ ስልክ አይደለም ሊኖራችሁ የሚገባው፣ ማንኛውም ነገር ቢሆን light ነው፣ መብራት ብርሃን ካለ የትም ቦታ ላይ ሆናችሁ እንዴትም አድርጋችሁ በየትኛውም አይነት ስልክ ብትሰሩት የተሻለ ምስል ያመጣላችኋል። እኔ የምጠቀመው normal ሳምሰንግ ስልክ ነው፣ ግን ከዚህ ጋር ሲሆን በጣም ያምራል። ልዩነቱን ይኸው እዚሁ ጋር መመልከት ትችላላችሁ። እየተቀያየረ ይሄዳል። ግን የቤቱን ብርሃን ጥሩ ስለሆነ ቆንጆ ነው አሁንም ቢሆን። እዚህ ጋር ደግሞ በጣም የሚያማምሩ ልብሶች አይቻለሁ። ባሳያችሁ በጣም ወድጃቸዋለሁ። ዋጋቸው ትንሽ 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 ጫን ይላል፣ ግን በጣም ነው የሚያምሩት። በጣም ይሄኛውን በጣም ነው የወደድኩት። ቆንጆ ቀሚስ ናት። ይሄኛው እንደዛው በጣም ነው የሚያምረው። ተከራክሬ እገዛለሁ ብዬ ተስፋ አደርጋለሁ። ግን በጣም ቆንጆ ነው። ደግሞ ደስ ያለኝ የኢትዮጵያዊት sales ላይ ያለች ልጅ ነው ያገኘሁት። ስለዚህ በቋንቋ ይከራከራለሁ ማለት ነው። የልጆች አልባሳት፣ ጫማ፣ የሴቶች ቢጃማ፣ እዚህ ገበያ ውስጥ ምንም የሌለ ነገር የለም። ዋጋቸው እንደምትፈልጉት እቃ በጣም ይለያያል። አሁን እኔ ሹራቦች፣ ቆንጆ ቆንጆ ሹራቦች በ20 ድርሃም ገዝቻለሁ።
ቆንጆ flat ጫማ ውስጥ እየታየኝ ነው። እስቲ ገብቼ ልሞክርና ላሳያችሁ። እንግዲህ እየቀረጽኩም እየተገበያየሁም ነው። እነዚህ flat ጫማዎች በጣም ቆንጆ ናቸው፣ ያማምራሉ። ከ25 ድርሃም ጀምሮ አሉ። እዚህ ጋር እንዲህ ወደድኩት አለ፣ የሚመችም ይመስላል። እሺ እንግዲህ እንዳያችሁት ነው የጫማ ገበያዬ። በጣም የሚመች ነገር ፈልጌያለሁ። ምክንያቱም በጠንካራ በ flat ጫማ ስንቀሳቀስ ነው የቆየሁት፣ ግን እግሬን በጣም አልተመቸኝም። ከጥቂት ደቂቃዎች በኋላ በጣም ልዳከም ስለምችል የሚመች ነገር እየፈለግኩ ነው። ግን የሚያምር ነገር አይቼ እንግዲህ ወስጃለሁ። በ25 ድርሃም ይሄ flat ጫማ አሁን ያያችኋት በጣም ቆንጆዬ ነች። በነገራችን ላይ በጣም ታምራለች። ምቾትም አለው፣ ግን ከምቾቱ በላይ ውበቱ ጎላ ይላል። ብዙ አማራጭ አለ። ብቻ ይኸው ፒጃማዎች ቆንጆ ቆንጆ አሉ። ለልጆች ጥሩ ነገሮች አሉ። Sale ላይ ሲወጣ ደግሞ ይበልጥ ጥሩ ዋጋ ይገኛል። ያው big sale ይላል ከላይ እንደምታዩት ነው። ዋጋ እስከ 30፣ 25፣ የሁሉም ዋጋ የቢጃማ፣ የጫማ፣ የልጆች ልብሶች ላይ ነው ያለ የዋጋ ቅናሽ ነው። እዚህ ጋርም እንደምትመለከቱት ከ5 ድርሃም ጀምሮ ቲሸርቶች፣ ቆንጆ ቆንጆ ቲሸርቶች አሉ። 5፣ 15፣ 10። በጣም ነው የሚያማምሩት። አይን አዋጅ ነው የሚሆነው። አይን ጥሩ እቃ መምረጥ የሚችል ሰው ቆንጆ ነገር መርጦ መውሰድ ይችላል። እንግዲህ በርከት ያለ ለሚወስድ ሰው ደግሞ ያው discount ይኖረዋል። እኔ ቲሸርት በጣም እወዳለሁ። ብዙ አልለብስም፣ ግን ያምራሉ። የልጆች መጫወቻዎች እና አልባሳት በዚህ በኩል አሉ። ዋጋ ይኸውላችሁ 3 ድርሃም፣ 3 ጊዜ 15 እሱን ማባዛት ነው። ግን ቲሸርቶች ከላይ የሚለበሱ ነገሮች አሉ። ብቻ ብዙ ይኸው ከስርም የሚሆኑ ሱሪዎችም አሉ። እነዚህ discount ሲሆኑ ነው። Discount ሲወጣ መጀመሪያ የነበረው ዋጋ ከላይ 10 ተለጥፏል። ከዛ በኋላ አሁን በ3 ድርሃም እየተሸጡ ያሉ ናቸው። እንደ ምርጫችሁ ነው። ገንዘቡ አቅሙ ይኖር እንጂ quality ሁሉም አይነት አለ። የጥራት ደረጃውን የጠበቀ ሁሉም ነገር አለ። ተመጣጣኝ ነገር አለ። አንዳንዱም ደግሞ ከጊዜ ጋር ነው፣ ገበያው ላይ ሲቆይም ነው እንጂ የሚረክሰው ስለ እቃው ጥራት ስለሌለው አይደለም። አዳዲስ ምርቶች ሲገቡና ይሄ መውጣት ሲኖርበት ይረክሳል። እንዳልኳችሁ ነው። እነዚህም በ3 ድርሃም ናቸው። እዚህ ጋር የምታዩቸው። እዚህ ጋር ደግሞ ሱሪዎች አሉ፣ ጂንሶች አሉ። እነዚህም ቁምጣዎች፣ የልጆች ሱሪዎች በብዛት አሉ። ይሄው ዋጋው እዚህ ጋር አለ፣ 10 10 ድርሃም ነው። ይሄው እዚህ ጋር የምትመለከቷቸው እንደዚሁ በተመሳሳይ በ10 ድርሃም የሚገኙ ናቸው። ከዚህ ጀርባ ደግሞ ያው እነዚህ ሁሉ 10 10 ድርሃም ናቸው። በብዛት ለሚገዛ ሰው ደግሞ ከዚህም ተደራድሮ መቀነስ ይችላል። እነዚህ ለትንንሽ ለአራስ ልጆች የሚሆኑ ልብሶች ናቸው። 5 ድርሃም፣ በአይነት በቀለም ሁሉም አይነት አለ። ለሴቶች፣ ለወንድ፣ ህጻናት የሚሆኑ አሉ። በአብዛኛው ከ5 እስከ 15 ነው፣ ቢበዛ 15 ነው። እነዚህ ከላይ የሚለበሱ ቲሸርቶች፣ ቶፖች እንደዚሁ 5 5 ድርሃም ናቸው። ጥሩ መራጭና እቃ የሚያውቅ ሰው ሲሆን ካሉት መሀል በደንብ መምረጥ ይቻላል። ያው በልምድ ነው የሚሆነው እንጂ እኔ አሁን አይን አዋጅ ሆኖብኛል። የልጆች መጫወቻዎች በብዛት እዚህ ጋር አሉ። ያው ዋጋ አልተለጠፈባቸውም፣ መጠየቅም አልቻልኩም። ትንሽ ሰዓት አጠረኝ። እየወጣ ነው። በዛ ላይ በጣም ብዙ ነገር ስለሆነ ያለው አድካሚ ነው። ሁሉንም ነገር ማወቅም መጠየቅም ይከብዳል። እኔ የሚያሳስበኝ አሁን እነዚህ ነገሮች ወደ ሀገር ይዞ መግባቱን አላቅም በምን መልኩ እንደሚቻል፣ ግን በጣም ያማምራሉ። አሁን ያለንበት ቦታ ታጅማል ይባላል። ከመምጣታችንም በፊት እየነገሩን ነበረ፣ ኢትዮጵያ ማለት ነው እያሉን ነበር። እውነትም በርከት ያለው ኢትዮጵያውያንም አሉ። ከመኖራቸውም ሱቁም አቀማመጡም እንግዲህ አንዳንድ ነገሮች አሉ ኢትዮጵያን የሚመስሉ። ያው መንገዱም የምታዩት ነው። ትንሽ ትንሽ የተበላሸ የሚመስል መንገድ የምታዩት እዚህ ጋር ነው። ሰዓቱም ትንሽ ኃይለኛ ፀሐይ የሚሆንበት ሰዓት ላይ ነው። እንደውም የመጣ ነው ትንሽ ጥሩ ጊዜ የሚባለው ላይ ነው። ክረምት፣ ለነሱ ክረምት እንግዲህ ቀዝቃዛ የነበረበት ሰዓት ነው። አሁን ብቻዬን ስለሆንኩ ነው እንግዲህ ያወለኩት። ተመልከቱ፣ ከኋላዬም ከምንም ያለውን ነገር ሱቆች አሉ። በጅምላ እቃዎች ታገኛላችሁ። ያው ከሞላ ጎደል ልብስ፣ አልባሳት ናቸው በብዛት ያሉት። ሌሎችም ሱቆች ይታዩኛል እዚህ ጋር፣ ግን አልባሳት ይበዛሉ። ትንሽ አቧራማ ነው አካባቢው። ከፀሐዩም ጋር ተደማምሮ በቃ እውነት ነው የኛ ኢትዮጵያን መስሏል። አሳያቸዋለሁ የተወሰነውን። እንዴት ናችሁልኝ? በጣም ደስ የሚል ቆይታ ዱባይ ላይ አሳለፍን። ዛሬ የመጨረሻ አዳራችን የመጨረሻ ምሽታችን ነውና ማታው በጣም ያምራል። ከተማው በመብራት ሲሆን ደግሞ ትገምታላችሁ በጣም ቆንጆ ነው። የሚገርም ቦታ ላይ መተናል። ይሄው እዚህ ጋር ታዩታላችሁ፣ ዱባይ Miracle Garden ይላል። ከጀርባዬ እንድታዩት ነው እንግዲህ በዚህ ጉዞዬ ያየሁትን እንድታዩልኝ ነው። ሁላችሁም የሄድኩበትን እኔ ማየት የቻልኩትን እናንተ በቦታ ርቀት፣ በጊዜ፣ በምንም በምንም ምክንያት እዚህ መታችሁ ማየት ያልቻላችሁ እንድታዩ አንድ። ሁለተኛው ነገር ደግሞ ቀጥሎ መምጣት የምትፈልጉ ሰዎች ከየትም ቦታ ለመዝናናት እቅድ የያዛችሁ ወይም ለማረፍ ወይ ለማየት ለመጎብኘት ለስራም መንቀሳቀስ የፈለጋችሁ ሰዎች ወደ ዱባይ ስትመጡ እግረ መንገዳችሁን ከብዙ ወጪ የማያስወጣ ነው። ከሌሎች ስራዎቻችሁ ጎን ለጎን የምታዩቸው የመግቢያ ትኬት ብቻ የሚከፈልባቸው ናቸው። ለአዋቂ 55፣ ለህፃናት 40 ድርሃም ነው መግቢያ። ይኸው ሶስት ትኬት 165 ድርሃም ተቆርጧል። ትኬት መቁረጫው እዛ ጋ ነው። ሶስት ነን። ዜድ አብሮን አለ፣ እያስጎበኘን ነው። ቆንጆ ጊዜ እንደሚኖረኝ አምናለሁ። ውስጥ ገብተን አብረን እንመለከተዋለን። አረንጓዴ ነገር ነው የሚታየኝ። ይሄ Miracle Garden ውበት ያለው ተፈጥሮን እንደምንም ከዓለም ላይ በተሰባሰቡ አበቦች ተፈጥሮን በትግል እንደ አዲስ ለመስራት የተሞከረበት ቦታ ነው። ማየት ብቻ ነው የሚሻለው የሚመስለኝ። እየገባን ነው። ወጪዎቼን ሁሉ ነግራችኋለሁ። እንዴት ቆጥበን እንደምንቀሳቀስ አሳያችኋለሁ። እስከ ምሽት 4 ሰዓት ተኩል ድረስ ነው የሚቆየው። ይኸው ገብተናል። እኔ ከዚህ በኋላ ወሬ አላወራም፣ እዩት ብቻ።
የዱባዩ ሚራክል ጋርደን በ2013 ዓመተ ምህረት እንደ አውሮፓውያን አቆጣጠር በፍቅረኞች ቀን ሲከፈት 72,000 ስኩዌር ሜትር ቦታ ላይ ያረፈ ልዩ የሆነ የአበባ መናፈሻ ነው። በውስጡ 50 ሚሊዮን አበቦች፣ 250 ሚሊዮን ተክሎችንም ይዟል። ቦታው ላይ ሲገኙ የሚሰማው ስሜት እንዲህ ነው ብሎ መግለጽ ራሱ ያዳግታል። በሚራክል ጋርደን ያለውን ውበት ካሜራዬ ለማሳየት አቅም ቢያንሰውም በቻልኩት መጠን ይህን ምድረገነት ሊባል የሚችል ቢባልም የማይከብድ ቦታ በመጠኑ ተመልከቱልኝ። ምን እንደምላችሁ አላቅም። ስለዚህ ቦታ በጣም ከቃላት በላይ ነው የሆነብኝ። እኔ እንጃ ምን እንደሚባል አላቅም። በጣም ተፈጥሮን ታውቃላችሁ እንግዲህ ዱባይ በረሃ በረሃ የነበረ ቦታ ነው ከጥቂት ዓመታት በፊት። አሁንም ቢሆን ለምለም ለማድረግ የተደረገው ጥረት ምን ያህል ገንዘብ እንደወጣበት ነው የሚያሳየው። በገንዘብ ኃይል ለሀገር በማሰብ በጋራ ጥረት የተደረገ ነገር፣ የብዙዎች ልፋት የተጨመረበት ነገር እንደሆነ እና እዚህ እንደደረሰ ነው የሚያሳየን። በጣም የሚያምር ቦታ ነው። ሚራክል እውነትም ተአምር የሆነ ተአምራዊ ውበት ያለው ቦታ ነው። ድሮ ምን ልጅ ሆኜ የሸተተኝ አበባ ሽታ ነው ዛሬ የመጣብኝ። በጣም ነው ደስ የሚለው። እንደውም ምን አሰብኩኝ፣ ድንገት ከአስም ጋር ወይም የመተንፈሻ አካላት ችግር፣ ትንሽ የጤና ችግር ያለባቸው ሰዎች ምናልባት፣ አላውቅም፣ እሱ ታስቦበት ሊሆን ይችላል። ግን ትንሽ ጉግል ማድረግ ይኖርብኛል ወይ ሰዎች እጠይቃለሁ ስለሱ። ከዛ ውጪ በጣም አበባ አበባ የሚሸታችሁ፣ ድሮ የሚሸቷችሁ፣ የትዝታዎቻችሁን የሚቀሰቅሱባችሁ አበቦች የሉም? በቃ እነሱን ነው ያሸተትኩት። በጣም ነው ደስ የሚለው አየሩ። ምኑ ልበላችሁ፣ በየቦታው ሱቆች አሉ። በተደጋጋሚ ማስክ እንድናደርግ፣ እንዲደረግ፣ ሁሉም ሰው ርቀቱንም እንዲጠብቅ ይናገራሉ። አሁን ከጀርባ የምትሰሙት እሱን ነው። በእርግጥ ሰፊ ስለሆነ ብዙም እንደዛ የመጠጋጋትና ተቀራርቦ ራስን ለአደጋ የማጋለጥ፣ ለችግር የማጋለጥ ነገር ይኖራል ብዬ አላስብም። ግን እንዳይዘነጋ እሱን ያስጠነቅቃሉ ደጋግመው። በጣም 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 ልዩ ነው። በጣም ነው የሚያምረው። የምታዩት ነው። በሰፊ ቦታ ላይ ያረፈ፣ አበቦች ከዓለም ላይ የተሰበሰቡበት፣ ዛፍ እንደ ዛፍ የተሰሩት ነገሮች ራሳቸው ተፈጥሯዊ ያልሆኑት፣ እዚህ ጋር ተክሎች አሉ፣ ግን ተፈጥሯዊ ያልሆኑ እንደ ዛፍ የተሰሩት ነገሮች እላያቸው ላይ አበቦች ተተክለዋል። እኔ እንዴት እንደሚያጠጧቸው ወይ ከስር ይደርሰዋል አላቅም። እነዚህ የምትመለከቷቸው ከጀርባዬ ሳር ነው፣ የእውነት የሚበቅል ሳር ነው። እንዴት ብለው ግን እዛ አሻንጉሊቷን ታዩታላችሁ፣ እዛ አናት ድረስ በምን መልኩ እንደሚጠጣ አላቅም። ከስር እንግዲህ የተለየ system ተፈጥሮለታል ብዬ ነው የማስበው። በጣም ነው የሚያምረው። ተፈጥሮ ጋር፣ ከህይወት ጋር፣ ከራሳችሁ ጋር የምትደማመጡበት ቦታ ነው። እኔ እንጃ፣ ገንዘብ ብዙ ነገር ይሰራል ጥሩ ከተጠቀሙበት። ይኸው ይህን በመሰለ በረሃ ቦታ ላይ ግርግዳው አይቀር፣ መሬቱ አልቀረ፣ ተክልን እንደዚህ አበባን ተፈጥሮን ቃል የለኝም። እንደዚህ አድርገው ሰርተውታል። ትንሽ ቦታ አይደለም፣ በጣም ሰፊ ነው። ለማዳረስ ራሱ ጊዜ ይወስድብኛል። አሁን እኛ እዚህ ያለነው 1 ሰዓት፣ ምሽት 1 ሰዓት አካባቢ ነው። 4 ሰዓት ላይ ይዘጋል ብለዋል። ረጅም ነው የሚፈጀው። ስለዚህ በመሀል እንደዚህ አድርጌ እያወራሁላችሁ ላሳያችሁ ነው የምሞክረው። ሙሉን መቅረጽና መንቀሳቀስ ብችል ደስ ይለኝ ነበር፣ ግን በጣም ረጅም ሰዓት ነው የሚወስደው። እውነቱን ስነግራችሁ አሁን አንዷ ቦታ ላይ ሆኜ ራሱ እየወሰደብኝ ያለውን ሰዓት ልነግራችሁ አልችልም። ሌላው በጣም ያማረኝ ነገር እንደዚህ ቅድም እዛ ጋር ብዙ አይታችኋል፣ ስገባ ጀምሮ በአሻንጉሊት ቅርጽ የተሰሩ ነገሮች አሉ። ተፈጥሮን ስናስብ እንስሳት፣ አራዊትን አብረን እንድናስባቸው የታቀደ ይመስለኛል። እዚህ ጋር ዶልፊኖች ናቸው። አያችኋቸው? አንድ፣ ሁለት፣ ሶስት፣ ይሄኛው ዶልፊን በተለይ በጣም ያምራል። በትክክል አሁን ይታያቸዋል frame ኡ ላይ። ይኸው እንዳልኳችሁ ሁሉም ቅርጾች ላይ ብቻቸውን የቆሙ ወይም እንደ ሐውልት የተሰሩ አይደሉም። ሁሉም ላይ ተክል አለ። በተክል ያማሩ ናቸው፣ በሳር ያማሩ ናቸው። ሳር፣ ተፈጥሯዊ ሳር፣ የሚበቅል ሳር፣ የሚከረከም ተክል። እንደውም ይሄ ሳር አይደለም፣ ለየት ይላል። ከርቀት ሲያዩት ሳር ይመስላል፣ ግን አይደለም። ከጀርባ ያው የዝሆን ቅርጽ ይታያችኋል። ተፈጥሮን አብረን ከእንስሳት ከአራዊቶች ጋር እንድናስባቸው ተደርገው የተሰሩ ናቸው። እዛ ጋር የኤምሬትስ አየር መንገድ አለ። አውሮፕላኑን ራሱ ቁጭ አድርገውታል በተክል። አልፎ በየቦታው ደግሞ የተለያዩ ፈጣን ምግቦችን የሚያዘጋጁ አሉ። ኦ በቆሎ ሲጠበስ ይታየኛል እዚህ ጋር፣ ከኛ ከምንጠብሰው በተለየ መልኩ ነው። ላሳያችሁ እሱን። በሚራክል ጋርደን ቆይታዬ በአባይ ውሃ የበቀለ ሊሆን እንደሚችል የገመትኩትን በቆሎ ተጠብሶ ከአንድ ግብፃዊ ነጋዴ በ15 ድርሃም ገዝቼ በልቻለሁ። ልዩ ነበር። በነገራችን ላይ ከተማ ውስጥ በነበረኝ ቆይታም ከግብፅ መምጣቱ የተነገረኝ፣ ላዩ ላይም ተጽፎበት የተመለከትኩት በርከት ያለ የፍራፍሬ አይነት ነበርና የእውነት እዚህ ቦታ ላይ ሆኜ ሳስበው የአባይ ነገር ክንክን አድርጎኛል። በቆሎዬን ልክ እኛ እናቶቻችን ቤታችን እኛም ራሳችን እንደምንጠብሰው ነው። የተለየው ነገር ያው እንዳያችሁት ዘመናዊ መሆኑ ነው፣ መምሰሉ ነው። እዚህ በቆሎ ጥብስ ነው። ምንድነው ያደረገልኝ ግን እንደ ማጣፈጫ ምርጫ ሰጠኝ። ጨው፣ ቺሊ ወይም በርበሬ ማለት ነው፣ የሚያቃጥል ነገር spicy አድርገው ቅመም ነገር ያለው ይሁን በሚል ጥያቄ በርበሬ መረጥኩ። አበሻ አይደለሁ፣ ኢትዮጵያዊ አይደለሁ፣ በርበሬ መረጥኩ። ጨውም ጨመር አደረገበት። ይኸው በቆሎዬን እየጋጥኩኝ ነው ቀሪውን ቪዲዮ ማሳያችሁ። ቅድም ነግሬያችሁ ነበረ። እዚህ ጋር የኤምሬትስ አየር መንገድ አውሮፕላኗ ቁጭ ብላለች ከነ ባንዲራው። ይበልጥ እንደውም በቀን ያምራል አሉኝ። በማታም ደግሞ የራሱ ውበት አለው። እኛ ማታ ላይ ነው የመጣነው። የዱባይ ቆይታችንን ምሽቱን በዚሁ አጠቃለልን ማለት ነው። በጣም ቆንጆ ቦታ ነው። ጥሩ ነገር ነው ያየነው። ከተፈጥሮ ጋር ነው የተገናኘነው። ሰላም ነው የሰጠኝ። ይኸው ለእናንተም ደግሞ በማሳየቴ ደስ ይለኛል። በቻላችሁ ጊዜ የምትመጡ እዩት። መምጣት ያልቻላችሁ ይኸው ምንም የቀረባችሁ ነገር የለም። ምናልባት በዚህ ቪዲዮ ማካተት የማይቻለው የአበባዎቹን ሽታ ነው። ውስጥ ላይ ለመንቀሳቀሻ እንዲህ አይነት መኪኖች አሉ፣ ትንንሽ መኪኖች። ክፍያ ይኖረዋል ብዬ አስባለሁ በዚህ ለመንቀሳቀስ። ግን ካልደከማችሁ፣ በእድሜ ገፋ ያሉ ሰዎች አብረው ከሌሉ በስተቀር በእግር እየተጓዙ አየሩን መሳብ ደስ ይላል። ከሀገሩ የወጣ ሁሉ በያለበት ሆኖ የሀገሩን ሰላም፣ የወገኖቹን ህብረትና ያደገበትን በፍቅር የተጣመረ ኑሮ ሲመለስ ሊያገኘው ይመኛል። ከሀገር ሲወጣ መልካም ትዝታውን፣ ባህሉንና ወጉን እንዲሁም ያደገበትን ስነ ምግባር ይዞ የተጓዘ ሁሉ በናፍቆት ሲመለስ ትዝታውን የሚያድስ እንጂ በመፈረካከስ ስሜት ትዝታው ላይ ጉም የሚያጠላ አንዳች ክፉ ነገር እንዳይገጥመው ምኞቴ ነው። በመላው ዓለም ተበታትናችሁ የምትለፉ የምትደክሙ ወገኖቼ በሙሉ ያሰባችሁት ሞልቶላችሁ በሰላምና በጤና ለሀገራችሁ ያብቃችሁ።